በመጨረሻም ከ23,000 ሄክታር በላይ መሬት በበጋ መስኖ ስንዴ ልማት ለማልማት ማቀዱን የሰሜን ወሎ ዞን ግብርና መምሪያ አስታውቋል። ባለፉት 3 ዓመታት የዞኑ አርሶ አደሮች ስንዴን በበጋ መስኖ በበልግ የማምረት ልምዳቸው እያደገ መምጣቱ ተገልጿል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የሀገራት ኢኮኖሚያዊ እድገት ለሁለንተናዊ ጥንካሬ አቅምን ይፈጥራል። በተለይም በምግብ ራስን መቻል ለጣልቃ ገብ ሀገራት በርን መዝጋት ነው። የሰሜን ወሎ ዞን ይህን ታላሚ ያደረገ የበጋ ስንዴ ምርት በንቅናቄ እየሰራ ነው። የ2017 በጋ ስንዴ ዘር የተጀመረ ሲሆን ከ23,000 ሄክታር በላይ መሬት ለማልማት መታቀዱን የዞኑ ግብርና መምሪያ ኃላፊ ተገኝ አባተ ገልጸዋል።
እንደ ሰሜን ወሎ 12,000 ሄክታር በመስኖ የሚለማ መሬት እቅድ ይዘናል። 11,000 ሄክታር ደግሞ በበልግ፣ ሁለቱም ተደምሮ እንደ ዞን 23,000 ሄክታር ለማልማት ነው እየተንቀሳቀስን ያለ ነው። ዛሬ ቆቦ ላይ ይህን እያዘራን እንሁን እንጂ አብዛኛው ወረዳዎች ላይ የስንዴ ዘር እንቅስቃሴው በስፋት እየተሰራ ያለበት ሁኔታ ነው ያለው።
ባለፉት 3 ዓመታት በንቅናቄ በተካሄደው የስንዴ ምርት አርሶ አደሩ ጥቅሙን በመረዳቱ በራሱ ተነሳሽነት የበጋ ስንዴ ማልማት ጀምሯል ያሉት ኃላፊው በዚህ ዓመት የዘር ምንጩ ራሱ አርሶ አደሩ ነው ብለዋል።
ስንዴ እስካሁን ድረስ ቆላማው ላይ ተዘርቶ አይታወቅም ነበረ። አሁን 3 ዓመታችን እየሆነ ነው። ለመጀመሪያ ጊዜ ከመንግስት ዘር በነፃ ማዳበሪያ በነፃ አቅርበናል። ነገር ግን አሁን 3 ጊዜ አርሶ አደሩ ስላመረተ ዘር በራሱ ነው የሚያቀርበው አርሶ አደሩ። ከዛ ውጭ ማዳበሪያ እኛ በቂ ማዳበሪያ አቅርበንላቸዋል። ከ40,000 ኩንታል በላይ ያስፈልጋል። ለዚህ ለተለየው እሱ ከበቂ በላይ ያለን የግብአት ችግር ብዙ የለም። ዘር በራሱ ያቀርባል። ማዳበሪያውንም ገዝቶ ነው የሚጠቀመው። ከኛ የሚጠበቀው ምንድነው? የማመቻቸት ስራ ነው። ይሄ ሁሉም የሚያስፈልገው ማዳበሪያ በሁሉም ማህበራት በሁሉም ወረዳ በበቂ ሁኔታ ቀርቦለታል።
የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር በምግብ ራስን በመቻል ሉዓላዊነትን ማስከበር የመንግስት አቅጣጫ በመሆኑ የበጋ ስንዴ በዞን ደረጃ በስፋት እንዲለማ ድጋፍ እየተደረገ መሆኑን ነግረውናል።
ቆላማ በሆኑ አካባቢዎች ስንዴ አይሆንም የሚለውን አስተሳሰብ ቀይረን ከአመት አመት አርሶ አደራችን ተጠቃሚና ምርታማነቱንም እያሳደገ እየመጣ ያለበት ሁኔታ ነው ያለው። በሁሉም ወረዳዎቻችን በዛሬው ዕለት ይህ ንቅናቄ እየተካሄደ ነው ያለው። እኛ በዚህ ቦታ ላይ ነው የተገኘ ነው ማለት ነው። ስለዚህ ከምንም በላይ በዚህ አመት በምግብ ራስን እህል ራስን ለመቻልም ሰፊ ስራዎች እየተሰሩ ነው ያሉት።
የአማራ ክልል ገጠር መንገድ ቢሮ ምክትል ኃላፊ አስራት ያለኸኝ በዞኑ እየተካሄደ ያለው የበጋ ስንዴ ዘር ሂደቱ አበረታች መሆኑን ገልጸዋል።
አጠቃላይ የበጋ መስኖን በሚመለከት በክልል ደረጃ ጀምሮ ንቅናቄ እየተደረገ ስለሆነ ዛሬም እኛ በተገኘንበት በዚህ በቆቦ ከተማ አስተዳደር አካባቢ እየተሰራ ያለውን የበጋ መስኖ እንቅስቃሴ አይተናል። ሰውም በክላስተር የሚገባ መሬቱን አለስልሶ ዘር እየዘራ ነው ያገኘነው እና በዚህ በዞኑ ውስጥ ያሉትም የበጋ መስኖ በእቅድ የተያዙና እየታረሱ ያሉ ማሳዎች ለስልሰው ወደ ዘር የሚቀይሩበትን ሁኔታ የበለጠ ለማጠናከር ዛሬም ከዚህ አሁን ካለንበት site ውጭ የተለያዩ ቦታው ላይ ከፍተኛ የሆነ የእርሻና የዘር እንቅስቃሴ ስላለ ይህንን አጠናክሮ በታቀደው መሰረት ሁሉንም በአጭር ጊዜ ውስጥ ለመሸፈን ከፍተኛ ርብርብ እየተደረገ ነው።
የ2017 በጋ ስንዴ ዞናዊ ንቅናቄ በቆቦ ከተማ 01 ቀበሌ ተካሂዷል።